አሁን እዚህ ጋር ቅድም ያሳየኋችሁ ሮቃ ያልኳችሁ ነገር በዚህ መንገድ ይኸው እንደምትመለከቱት ሮቃ ማለት ፍሬዎቹ እነዚህ ሁላችሁ። ይሄንን ቅጠል ብዙ ሰው ሊያውቅ ይችላል። ይሄንን ፍሬ እና ምንድነው እዚህ ውስጥ ያደረኩትኝ? ጨው አለው፣ በርበሬ እና ሮቃ የሚባለው ነገር እና ውሃ፣ ከዛ ሎሚ፣ አንድ ፍሬ ሎሚ የተጨመቀበት። አሁን ምራቄ መጥቷል። ይኸውላችሁ እንደዚህ አይነት ሮቃ በዚህ በክፍለ ሀገር አካባቢ ወደ ድሬዳዋ አካባቢ የመክሰስ ሰዓት ከደጅ ውጪ የሚሸጡ ምግቦች ላይ ብዙ በትኩረት ይሰራባቸዋል። አይታችሁ ወይንም ሄዳችሁ አካባቢውን አይታችሁ ከሆነ ማለት ነው። ሽሞ ድንች፣ ሚጣጢስ፣ ስኳር ድንች፣ ባጊያ፣ ሙጠበቅ የተለያዩ ነገሮች እንደዚህ እየተጠበሱ ይበላባቸዋል ማለት ነው። ባጊያው ይኸውላችሁ እንደምታዩት በዚህ መንገድ ቆንጆ ሆኗል ማለት ነው። ከዛ በኋላ ምንድነው የሚደረገው? እዚህ ውስጥ drop ይደረግና እንደዚህ ነው የሚበላው ማለት ነው። ይኸውላችሁ፣ ይኸውላችሁ እንደዚህ ነው ማለት ነው። በጣም ነው የሚጣፍጠው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሮቃውን ከአረብ ሱቅ ነው የገዛሁትኝ። እዚህ በኢሮፓ አካባቢ አረቦች እንደዚህ አይነት ለጁስነት ይጠቀሙታል። እንደኛ በበርበሬ መልክ ባይጠቀሙትም በጁስ መልክ ይጠቀሙታል። በጣም አሪፍ ነው ለጤና። እኛ ሀገር ደግሞ ዛፎቹ ሁሉ እንዳሉ አውቃለሁ። ዛፍ ሁሉ እኛ አካባቢ ነበረ። በጣም በጣም ነበር የሚያፈራው። ለማንኛውም information አግኝታችሁበታል ብዬ ተስፋ አደርጋለሁ። አመሰግናለሁ ስለምታዩኝ። መልካም ቀን።
ሰላም ሰላም፣ እንዴት ናችሁ? እንዴት ከረማችሁ? ራሄል ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እንደምትመለከቱት እዚህ ጋር ግብአቶቼን አዘጋጅቻለሁ። ምንድን ነው መሰላችሁ የምሰራው ዛሬ? ባጊያ ነው የምሰራው። ባጊያ እንዴት ነው የምሰራው? እኔ በእኔ ሙያ በእኔ ቤት ማለት ነው እጅግ በጣም የሚጣፍጥ ቆንጆ crispy የሆነ ባጊያ በሮቃ። ሮቃ ታውቃላችሁ፣ በተለይ ክፍለ ሀገር ታውቃላችሁ። በተለይ ደግሞ ድሬዳዋ፣ ሀረር ምናምን አካባቢ የምትኖሩ ሰዎች ሮቃ ምን እንደሆነ በደንብ ታውቃላችሁ። ሮቃ ማለት እዚህ ጋር ከአረብ ሱቅ ነው የገዛሁትኝ። ይሄንን ይመስላል እንደምትመለከቱት ነው። እዚህ ጋር ታሽጎ already እንትን ያለ ነው፣ ፍሬ ያለው ነገር ነው። ያው እንደምትመለከቱት ፍሬዎቻቸው ይታያችኋል። ይሄ ያለቀለትን ነው የገዛሁትኝ ማለት ነው። ለማንኛውም ይሄንን ይመስላል ሮቃ ማለት ብዙ ሰው ሊያውቅ ይችላል። ከዛ በኋላ ምንድን ነው እዚህ ጋር ያዘጋጀሁትኝ coriander አለ። እዚህ ጋር እንደምትመለከቱት ሽንኩርት አለ። እዚህ ጋር የሚያቃጥል ቃሪያ አለ። ወደ ውስጥ ደግሞ ነጭ ሽንኩርቶች አሉ። እዚህ ጋር ሽምብራ አለ። ሽምብራው ተዘፍዝፎ በትኩስ ውሃ የተዘፈዘፈና ያልተቀቀለ ነው። እሱን እፈጨዋለሁ ማለት ነው። ከዛ የሽምብራ ዱቄት ደግሞ እዚች ጋር አለኝ እንደምትመለከቷት ብዙ አይደለችም፣ እየጨረስኳት ነው። የሽምብራ ዱቄት ላዩ ላይ ጨምራለሁ ስፈጨው። ከዛ በኋላ እዚህ ጋር baking powder አለኝ። አንድ የሾርባ ማንኪያ ወይንም አንድ ግማሽ የሾርባ ማንኪያ እንደምትሰሩት ያህል ትጨምሩበታላችሁ። ጨው ታደርጉበታላችሁ። ከዛ በኋላ ግን በዚህ አይነት ማሽን በፈለጋችሁት ማሽን መፍጨት ትችላላችሁ። እኔ ይሄ አይነት ማሽን ስላለኝ በሱ እፈጨዋለሁ ማለት ነው። አሁን ምንድን ነው የማደርገው? እዚህ ጋር ሽምብራውን መጀመሪያ ማሽን ውስጥ እጨምረዋለሁ። አናበዛም፣ ለመፍጨት እንዲያመቸን እሱን እጨምራለሁ። የተወሰነ ያህል coriander ውስጡ አደርጋለሁ። ሽንኩርትና ቃሪያውን ያው መጨረሻ ላይ መደበላለቄ አይቀርም፣ ግን ቢሆንም አብሬ ብፈጨው more ጣዕም ይኖረዋል። እንደዚህ እያደረግኩኝ እፈጨዋለሁ። እንዳላስጮሁባችሁ ይቅርታ ጠይቃለሁ። መጀመሪያ እየከፈታችሁ ወደ ታች ወደ ታች መመለስ አለባችሁ። እንደዚህ መለስ መለስ እናደርገዋለን። ቆንጆ ሆኖ ነው እየተፈጨ ያለው። አሁንም መልሰን ለም እስከሚሆንልን ድረስ እንፈጨዋለን። አሁን እንደዚህ ከፈጨሁት በኋላ እንነቅለውና ውስጡ ያለውን ላሳያችሁ ምን እንዴት ሆኖ እንደተፈጨ ይታያችኋል። ቆንጆ ሆኖ በዚህ መንገድ ተፈጭቷል። በትናንሹ መፍጨታችን በደንብ እንዲያገኘው ያደርጋል ማለት ነው። እንደዚህ እያደረግን የምንፈልገው የምናቦካበት ሊጡ የምንደባልቅበት ሳህን ላይ እንገለብጠዋለን። ከዛ የቀረንን አሁንም ልክ በዚሁ መንገድ እንፈጫለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። አመሰግናለሁ። ሀሳብ አስተያየት እየሰጣችሁ ላላችሁ ሰዎች ደግሞ thank you so much፣ ክበሩልኝ እላለሁ። አመሰግናለሁ። ቻናሌን support እያደረጋችሁ ስለሆነ በጣም ደስተኛ ነኝ። Thank you፣ ክበሩልኝ። አሁን እንደዚህ በአማረ መንገድ ተፈጭቶ ካለቀ በኋላ ማለት ነው። እስቲ ሙሉውን ላሳያችሁ ወደ ላይ ከፍ አድርጌ ምናልባት ይኸውላችሁ ይታያችኋል። የሽምብራ እንደዚህ ከተፈጨ በኋላ፣ ለም ሆኖ ከተፈጨ በኋላ እላዩ ላይ ምንድነው የምናደርገው? Baking powder እናደርግበታለን። ቅድም እንደነገርኳችሁ የተወሰነ ያህል baking powder እላዩ ላይ እንነሰንስበታለን እንደዚህ። ከዛ በኋላ የሽምብራ ዱቄት አለኝ ብያችኋለሁ። ቅድም ያሳየኋችሁን የሽምብራ ዱቄት እላዩ ላይ እንነሰንስበታለን። የሽምብራ ዱቄት ከሌላችሁ ደግሞ ዱቄት ማድረግ ትችላላችሁ። የፎርኖ ዱቄት ምንም ችግር የለውም። ከዛ ጨው እናደርጋለን። የተወሰነ ያህል ጨው እናደርግበታለን። ያለ ጨው የሚጣፍጥ ነገር ስለሌለ ጨዋችን እንደዚህ እናደርግና በደንብ አድርግተን እናዋህደዋለን ማለት ነው። ከፈለጋችሁ በእጃችሁ ማዋሃድ ትችላላችሁ፣ ጓንት ለብሳችሁ። ከፈለጋችሁ ደግሞ እኔ እንደዚህ ቀስ እያላችሁ ማዋሃድ ትችላላችሁ። ከዛ ለተወሰነ ደቂቃ እንዲቦካ ማለት ነው፣ ትንሽ ኮፍ እንዲልልን እንከድነውና ሞቅ ያለ ቦታ እናስቀምጠዋለን። ከዛ crispy የሆነ ባጊያችንን መጥበስ እንጀምራለን። ከዛ ሮቃውን ደግሞ እንዴት እንደምሰራው አሳያችኋለሁ። ሮቃ ያው በርበሬ ማለት ነው። በበርበሬ ነው የሚሰራው። በጣም የሚጣፍጥ ነው እና ሙሉውን ቪዲዮ ከተከታተላችሁ ትማሩበታላችሁ ብዬ ተስፋ አደርጋለሁ። አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ያላችሁ ሰዎች አሁን ቀጥታ ይሄንን እንደዚህ ካደረግኩኝ ካዋሃድኩኝ በኋላ እከድነውና ሞቅ ያለ ቦታ አስቀምጠዋለሁ። ከመልሼ እመጣለሁ። ስጠብስ አሳያችኋለሁ። የምጠብሰው በገበታ በእንትን ነው፣ ዘይት ነው። እንዴት አድርጌ እንደምጠብሰው አሳያችኋለሁ። ትወዱታላችሁ። የትም እንዳትሄዱ አብራችሁኝ ቆዩ።
ሰላም ሰላም። አሁን በድጋሚ ተመልሼ መጥቻለሁ። ይሄው የሽምብራ የፈጨሁትኝ ቅድም ከ coriander ኡ ጋር፣ ከቃሪያው ጋር፣ ከነጭ ሽንኩርቱ ጋር እና ትንሽ baking powder አድርጌ አስቀምጨው ነበረ። በጣም በጣም ቆንጆ ሆኗል። ሽታው ራሱ እጅግ በጣም ቆንጆ ነው። የተዋሃደው ያስታውቃል። ገና ስከፍተው እንደምትመለከቱት እንደዚህ በዚህ መንገድ ተዘጋጅቷል ማለት ነው። አሁን ለመጋገር ደርሷል። ስለዚህ ምንድነው ቀጥታ ወደ መጋገሩ ነው የምገባው። እዚህ ጋር እንደምትመለከቱት የገበታ ምግብ የገበታ ዘይት አዘጋጅቻለሁ። ምንም እንትን የለውም። በማንኛውም ዘይት መጥበስ ትችላላችሁ። እኔ ይሄንን አዘጋጅቻለሁ። አሁን ቀጥታ ምድጃዬን on አደርግና ወደ መጥበስ እገባለሁ ማለት ነው። የትም ሳትሄዱ የባጊያ አፍቃሪዎች ማለት ነው፣ እንዳትሄዱ ወዴትም። የምትወዱት ቪዲዮ ነው የሚሆነው። እስከ መጨረሻው ተከታትላችሁ ሀሳብ አስተያየታችሁን፣ የምጨምር የምቀንሰው ነገር ካለም እንድታሳውቁኝ በአክብሮት ጋብዛችኋለሁ። አብራችሁኝ ቆዩ። አሁን እንደምትመለከቱት ባጊያውን ወደ መጥበሻው ላይ ወደ ዘይት ውስጥ መጨመር ጀምሬያለሁ። እንደምትመለከቱት በጣም ማወፋፈር የለባችሁም። ቀጠን ቀጠን እያደረጋችሁ ብታደርጉት ቆንጆ crispy ሆኖ ይደርስላችኋል ማለት ነው። እንደዚህ በማንኪያ ነው። እኔ ቅርጽ ማውጫም አልተጠቀምኩኝም። ቀጥታ በማንኪያ ነው ወደ ውስጡ ወደ ዘይት ውስጥ እየጨመርኩ ያለሁትኝ እና ምንም እንትን መጨናነቅ አያስፈልግም። እናንተ አጠገባችሁ ባለው ነገር መጠቀም ትችላላችሁ። ውስጡ ሊጥ እንዳይሆንባችሁ ወፍራም ባታደርጉት ቆንጆ ነው። ዘይቱ ደግሞ በደንብ እስኪፈላ ብትጠብቁት ቆንጆ ነው። ፏፏፏ እያለ ቶሎ brown እየሆነ crispy እየሆነላችሁ ይሄዳል ማለት ነው። ሙሉውን ቪዲዮ ተከታተሉ። Like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድታልፉ በአክብሮት ጋብዛችኋለሁ። አብራችሁኝ ቆዩ።
አሁን እንደምትመለከቱት ባጊያው በቆንጆ መንገድ ተጠብሶ በዚህ መንገድ ደርሷል ማለት ነው። እኔ ማጥለያ ላይ ያደረግኩትኝ ምናልባት ቅባት ነገር ካለው ወደ ታች እንትን እንዲል ነው። በጣም ቆንጆ ሆኖ ነው የበሰለው። እንደምትመለከቱት ቅድም እንዳልኳችሁ crispy ሆኗል። መልኩ ራሱ በጣም ነው የሚያምረው። የባጊያ እንግዲህ አንዳንድ ጊዜ አይሳካም፣ ብዙ ጊዜ እንደምታዩት ላይሆንላችሁ ይችላል። በጣም ከባድ ነው እንትኑን ለማገናኘት ማለት ነው። ምን ያህል ምጣኔውን በደንብ ማወቅ አለባችሁ ባጊያ ስትሰሩ፣ አለበለዛ ውስጡ ሊጥ ሊሆንባችሁ ይችላል። የኔ ግን በጣም ቆንጆ ነው የሆነው እንደምትመለከቱት፣ ያው ቅድም እንዳሳየኋችሁ crispy ነው የሆነው። ራቅ አድርጌ ላሳያችሁ። በጣም ተጠንቅቄ ነው የሰራሁትኝ። በጣም ሀሪፍ ነው የሆነው እና እናንተም የኔን እንትን ተከትላችሁ ከሰራችሁት በጣም ቆንጆ ነው የሚሆንላችሁ፣ ሀሪፍ ነው የሚሆነው። ይህ እንደምታዩት በጣም ሀሪፍ ነው የሆነው። ይሄንን ከፈለጋችሁ በፈለጋችሁት መንገድ መብላት ትችላላችሁ። ብትፈልጉ በበርበሬ፣ ቅድም እንዳልኳችሁ ሮቃና በርበሬ ደባልቄ ሎሚ አደርግና እጠቀመዋለሁ። እኔ ያው በጣም ስለምወድ ማለት ነው ሮቃ በበርበሬ። እናንተ ደግሞ በምትፈልጉት መንገድ መጠቀም ትችላላችሁ። እንደምትወዱት ተስፋ አደርጋለሁ። እንግዲህ የባጊያ አምሮት ያለባችሁ ሰዎች በዚህ መንገድ እየሰራችሁ አምሮታችሁን እንድትወጡ በአክብሮት ጋብዣችኋለሁ። ክፍያ የለውም፣ በነፃ ነው። እና ለማንኛውም ሀሳብ አስተያየት፣ like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድታልፉ በአክብሮት ጋብዛችኋለሁ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቀን፣ መልካም ዕለት። በዚሁ ቻው እላችኋለሁ። ተጋበዙልኝ።